ሁለተኛ ከአብርሽ ህይወት እንድገቢ አንፈልግም። ስነ ስርዓትሽን ያዥ፣ ተጠንቀቂ። የመጨረሻው ማስጠንቀቂያሽን ነው የምንሰጥሽ ማለት ነው።
ኧረ እባክሽ እስኪ ወላሂ በይ የመጨረሻ ማስጠንቀቂያ ለሩታ ሰጠሻት። እወይ እንዲሁ ምን አህያ ነሽ እባክሽ። የምር ዝንጀሮ እኮ ነሽ አንቺ። ፊትሽም ዝንጀሮ ነው የሚመስለው ሲጀመር ማለት ነው። አስረግጬ ነው የምነግርሽ። የአብርሃም አጠገብ ከዚህ በኋላ ብትደርሺ የመጨረሻ ማስጠንቀቂያ ነው የምንሰጥሽ። ምንድነሽ አንቺ? ማነሽ? ማነሽ? ምንድነሽ? ከየት ነው የመጣሽው? የማዘር ነሽ? የታባሽ ታቅሻለች? የታባሽ ታውቂያታለሽ? እና ነው እዚህ ጋር መጥተሽ ባልና ሚስት የሆነ ነገር ፖሰቱና ከዛ በኋላ እንጂ የመጨረሻ ማስጠንቀቂያ ነው። ሲቀጥል ደግሞ እርጉዝ አይደለችም እስፍንጀ ነው የከተተችው የሚሉም አለው። እሷ ናት ያለችው እንግዲህ guys። እና ብዙ ልጆች ደግሞ አምናቸው እርጉዝ አይደለችም። እንግዲህ ከእናቷ አፍን የሰማሁትን ልንገራችሁ፣ ሩታ እርጉዝ ናት። የምሬ ነው የምላችሁ። ልትሄድ ነው ሲጀመር ወደ ቤተሰቦቿ ማለት ነው። ወደ ቤተሰቦቿ ወደ እናቷ ሄዳ ልትወልድ ነው። እዛ እንኳን እርጉዝ አይደለችም ሊባል የዛሬ 7 ወር ነው 6 ወር፣ 5 ወር 6 ወር አካባቢ ቤት እያስተካከሉ ነበረ ቡታጀራ ላይ እንደውም ቤተሰብ ጋር እንድትወልድ ተግባባን። ይሄን ነው ያለው ማለት ነው። እርጉዝ ናት። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ እቺ ልጅ መናገር ወይም ደግሞ ካፏ ቆሻሻ ቃል መውጣት ከጀመረ በጣም ቆየት ብሏል። አሁን አይደለም ካበደች ቆይቷል። እውነቴ ነው ብላችሁ ካበደች በጣም ቆየ እና አሁን ላይ profile ቀየረ። የምንድን ነው የዩቱብ profile ቀየረ፣ የምንድን ነው የቲክቶክ profile ቀየረ። እንኳንም ደግ አደረገ ጀግና። ይህንን እኮ ጀግና ምናምን አያስብልም። Profile መቀየር ጀግንን ለእንደ አንቺ አይነት ለአህዮቹ ነው የተቀየረላችሁ። እሺ ለእንደ አንቺ አይነት አህዮች ማለት ነው። አስረግጬ ነው የምነግርሽ። እኔ በህይወት የምጠላት ሴት ቢኖር ሴት ልጅ ከፍ ዝቅ አድርጋ የምትሰደብ ሴት ናት። እሱ ምንድነው እርጉዝ አይደለችም፣ እስፍንጀ ጠቅጥቃ ነው የመጣችው። አንድ ያቺ ሉሎ የምትባል ደግሞ የፍየል ምላስ እሷ ምን ብላለች? ከዚህ በፊት ጨርቅ ነው የጠቀጠቀችው እርጉዝ አይደለችም ብላለች። ምክንያቱም እሷ ወልዳ እየወረወረች ስለሆነ ነው ይሄ ያለችው ማለት ነው። እና እሷ እንደዚህ ተናገረች። ከዛ በእሷ ነው መሰለኝ እቺ ወሰደችና ይሄ ተናገረች ማለት ነው። ቤተሰብ እውነቴ ነው የምላችሁ እና ሩታ እርጉዝ ናት። ማናችሁም አትጠራጠሩ። ወላ አብርሃም ደጋፊ ወላ ሩታ ደጋፊ ማናችሁም መጠራጠር የለባችሁም። እርጉዝ ናት። እርጉዝ ካልሆነች እኔ ውሸታም ነኝ። ጠየብ እናቷ ውሸታም ናት፣ እርጉዝ ካልሆነች ማለት ነው። ምክንያቱም ሩታ ወደ ቤተሰቦቿ ሲጀመር ልትሄድ ነው። አራት ነጥብ። ካመናችሁ እመኑ። አንዳንዴ በምናመጣው መረጃዎች ከዛ በኋላ ቪዲዮ ተቀይሮ ሲመጣባችሁ አሁ የሆነ ውሸት የምናመጣላችሁ ሊመስላችሁ ይችላል። በእርግዝና ግን አይቀለድም። እሺ፣ በእርግዝና በጭራሽ አይቀለድም። በልጅ በጭራሽ አይቀለድም። ፈጣሪዋ ሰው ባትፈራ ፈጣሪዋ ትፈራለች ልጅቷ ማለት ነው። ሲቀጥል ደግሞ ካደረገችው ራሱ የሁለታቸውም ስራ ነው። ተግባባን። የሁለታቸውም አድርጊ ተብላ ነው የምታደርገው እንጂ ዝም ብላ ይሄ ሆድዋ ገትራ ጨርቅ ጠቅጥቃ ምናምን ልትመጣለች ለማን ብላ ለምን ብላ? ቪዲዮዋ እኮ የፈለገ ቪዲዮ ብትሰራ እኮ ወዳችሁና ፈቅዳችሁ ቀጥ ብላችሁ እየመረራችሁን ትውጥታላችሁ፣ ታዩታላችሁ ቪዲዮቸው ማለት ነው። የፈለገ ነገር ብትሰራ የፈለገ ነገር ቢሰሩ እንኳን እንደዚህ ያስመስላ ልትመጣልሽ ይቅርና በልጅ ቀልዳ አትመጣም። በልጅ ደግሞ እስፍንጀ ጨርቅ ጠቅጥቃ ልትመጣ አትችልም። ሲቀጥል ደግሞ አስወረደች ምናምን ምናምን ትላላችሁ። ማፈሪያውላ እንዲሁ መቼ ነው የምታፍሩት ግን? ኧረ ልጅቷ ተፋቷት ደግሞ እኮ አያፍሩም፣ አታፍሩም። እቺ እኔ ሌላ ሰላየሁም guys አብርሃም አጠገብ ብትደርሽ ወዮልሽ፣ የመጨረሻ ማስጠንቀቂያ ነው የምሰጥሽ። እንደው የአንቺ ቻናል የሚያጠፋ ይጥፋ፣ አይንሽ ይጥፋ፣ የምር አይንሽ ይጥፋ። ምክንያቱም እንዴት እንደምታስጠይ እንደው አንቺ አሁን ባለትዳር ነሽ ባላለሽ ወይስ ፍች ነሽ? ማለቴ ቆሞ ቀር ሳትሆኝ አይቀርም። የሆነ ቀን ፊትሽ እኮ ዝንጀሮ ነው የሚመስለው። አስረግጬ ነው የምነግርሽ። እንደው የእሷ ደጋፊ ኑና አሁን እኔ ጋር ተሳደቡ ተሳደቡ እስከ ጥግ ድረስ ነግራችኋለሁ። እኔ እንደዛ ነገር ስለማይመቸኝ ነው። የሰው ልጅ ሰው ባይፈራ ፈጣሪውን ይፈራል። እሺ በልጅ አይቀለድም፣ በእርግዝና አይቀለድም። ልጅቷ ደግሞ እንደዚህ የምታደርግ ባለጌ ልጅ አይደለችም። ሲቀጥል ባለጌ ብላታለች። ባለጌዋ አንቺ ነሽ፣ አስረግጬ ነው የምነግርሽ። ምክንያቱም በአይንሽ ያላየሽው ነገር ነው እዚህ ጋ እየተናገርሽ ያለሽው። ሲቀጥል ደግሞ ተመልካቾች፣ አንዳንዶቻችሁም ደግሞ እርጉዝ አይደለችም እሷ ያለችው የኮመታችሁ እኮ ቤት እኮ በየቦታ ያየዋለሁ። እሷ ብላለች እርጉዝ አይደለችም እያላችሁ ነው ያለችው። እርጉዝ ናት። እናቷ ትዋሻለች። ለእኛ ጨርቅ አስመስላ ጠቅጥቃ ብትመጣ እናቷ ትዋሻለች? አትዋሽም። ሌላ ደግሞ ቦታ ቤት የምትወልድበትን ቤት ማዘጋጀት ከተጀመረ 5 ወር 6 ወር ቢሆን ነው። እሺ ያንንም ውሸት ነው አይደለም? እርግዝናው እውነት ነው። እናት በልጇ አትዋሽም። እናት እርግዝናን የመሰላክል ልጅን የመሰለ እርጉዝ ያልሆነችን ሴት እርጉዝ ናት ብላ አትዋሽም በፍጹም። እናንተ ከእናት አትበልጡም። እናንተ ምንም ናችሁ፣ ተራ ሰዎች ናችሁ። እናንተ የሚዲያ ተከታይኖች ናችሁ። በግ እንደ በግ የምትነዱ በጎች። ይሄ ነው።
እንጂ እናት የፈለገ ነገር ቢሆን ይሄን ነገር እርጉዝ ካልሆነች ልጅ ይሄ ነገር እንደዚያ ታደርግ ብላ ሰብስባ ልጇ ትመልሳለች እንጂ ሚዲያ ላይ እስከ 9 ወር በሙሉ እንድትሳፈጥ አታደርጋትም። እሺ፣ የፈለገ ልጅ መጥፎ ቢሆንም ጥፋት ቢኖርባትም እንደዛ አታደርግም። እናት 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 ናት። እንደናንተ በሆነ ባልሆነው በውሸት እንኳን በእንደዚህ ነገር በውሸት እንኳን አምጥታችሁም የምታሳፍጡ ሰዎች ናችሁ እናንተ። እናንተ በእርግጥ አይፈረድባችሁም። እኛም ተመልካችም መቶ ይመለከታችኋል። ሲቀጥል ደግሞ የምታገኙት ገንዘቡ ነው የሚታያችሁ። ዶላሩ 1 እና 2 3 ዶላር ይቆጥርላችኋል። ያንን ነው የሚታይላችሁ። አዎ ውሸት ነው የሚፈልገው ተመልካች። ለ like ም ይሁን ለ subscribe ም ውሸት ነው የሚያስፈልገው። ገባችሁ አይደለ? እኔ ራሱ እስከ ዛሬ ድረስ በ10,000 አልቆይም ነው ወይም በ9,000 subscribe እኮ አልቆምም ነበረ። እስካሁን ድረስ የትና የት አልፌ ነበረ። እንደነሱ ውሸት የውሸት ድግሪ አምጥቼ እዚህ ጋር ብጭን ሴት ልጅ ከፍ ዝቅ ባደርግ አንዴ አንዱን አህያ ትላለች፣ ደግሞ አህያ ራሱ ነው አህያ። ራስሽ ነሽ አህያ እንጂ ልጅቷ አህያ አይደለችም። ራስሽ ነሽ። የምሬ ነው የምልሽ። እና እንደ ከቻልሽ ልክ እንደሷ ጀግና ቆፍጣና ሆነሽ በርትተሽ ጠንክረሽ የድራማ አይነት ተምረሽ ስሪ። እሺ፣ በሰው ትከሻ አትኖሪ። የሰው ልጅ ኢትዮጵያ ውስጥ ሆኖ በሰው ትከሻ አይኖርም። በራሱ ነው የሚሰራው፣ በሰው አይሰራም። እኛ ራሱ ዛሬ ላይ በሰው ስለምንሰራ ልታዩ ትችላላችሁ። ነገ ቀን ቀን ኢትዮጵያ ስንገባ በሰው አንሰራም፣ በራሳችን ነው የምንሰራው። ምክንያቱም እንችላለን፣ ጀግኖች ነን፣ ጎበዞች ነን። ጠይብ በሰው ተደግፈን አንኖርም። አሁን ላይ ግን አረብ ቤት ስለሆን idea ማምጣት ስለማንችል ነው በእነሱ ተደግፈን የምንሰራው እንጂ ወደንና ፈቅደን እንዳይመስላችሁ። ምክንያቱም ሁሉም ለራሱ እችላለሁ፣ ጎበዝ ነኝ፣ ጀግና ነኝ ብሎ ነው ቆራጥ ሆኖ የሚኖረው። እኔ ለራሴ ጀግና ነኝ፣ ስለዚህ በሰው ትከሻ አልኖርም ማለት ነው። አሁን ላይ ግን በእነሱ ትከሻ ነው ያለው ሁሉም YouTuber እና በደህና ነገር መስራት የመሰለ ነገር የለም። በውሸት አትስሩ። በውሸት ለነገሩ ተመልካች ውሸት ነው የሚፈልገው በእርግጠኝነት ግን አህዮች ናቸው። የምር እንደዚህ አይነት YouTuber ኦች አህያ ራሱ አይገልጻችሁም። የምሬን ነው የምላችሁ። እንደው የቡታጅራ YouTuber ኦች ራሱ አንዳንድ ልጆች ሰሞኑ ሩታን ከፍ ዝቅ ሲያደርጓት ነበረ። በእርግዝናዋ ላይ ግን አንድች ቀን ሀሳብና አስተያየት ሰጥተው አያውቁም። ቢሰጡ እንኳን ማንም አይፋታቸውም። እንደናንተ እንደዚህ በሚዲያም ሲጀመር ሊሰጡም አይችሉም። ሳይሰጡ በፊትም መወራት ያለበት ነገር ነው። እንደዚህ አይነት ነገር ነውር ነው። እሺ ሴትነታችሁን ዝቅ አድርጋችሁ ሴትን ልጅ ዝቅ የሚያደርግ ነገር አትስሩ። እራስሽን ዝቅ ማድረግ ከፈለግሽ ዝቅ አድርግ እያንዳንድሽ ማለት ነው። ለማንኛውም አጠገቡ ደግሞ መድረሷ አለመድረሷ በጊዜው የምታዩት ይሆናል። አብርሃም ራሱ አጠገቧ ይመጣል። እሷ ሳይሆን የምትደርሰው እሱ ይደርስባታል። እሺ ይመጣል ማለት ነው። ምክንያቱም ሚስቱ ናት፣ የልጁ እናት ናት። ጠይብ እኔ በጣም ነው የሚገርመኝ ወላሂ እንደዚህ አይነት ሰው ምን አይነት ሰዎች ናቸው ግን? ህሊና ቢስ ናቸው እንዴ? አይምራቸው አይሰራም? ዘገምተኞች ናቸው እንዴ? እርጉዝ አይደለችም፣ እንደዚህ አይደለችም፣ እንደዚህ ጨርቅ ጠቅጠቃ ነው። ጨርቅ ጠቅጠቃ ያለች ያች የተረገመች ሴትዮ ናት። 2 ዓመት ሙሉ አዎ እሷ ናት፣ እሷ ናት እንደዛ ስትላት የነበረውና ከእሷ ተቀበላችሁና ደግሞ ሁላችሁም ተካፈላችሁ። ምን አይነት አህዮች ናችሁ እናንተ? ለ1 ዶላር እና ለ2 ዶላር ብላችሁ እንደዚህ ሰውን ስታብጠለጥሉ የሰውን ስጋ ስትግጡ እስከ ጥግ ድረስ አታፍሩም እንዴ? ማፈር የሚባል ነገር የለም። ህሊና ቢስ ናችሁ እንዴ? ስታስጠሉ፣ የምር በጣም ነው የምታስጠሉት። ለማንኛውም ቤተሰብ እኔ ከእናቱ አፍ ነው የሰማሁኝ። እርጉዝ ናት። ሲቀጥል ደግሞ ልትሄድ ነው ወደ ቤተሰቦቿ፣ እዛ ትወልዳለች ማለት ነው። ብትሄድም የአብርሃም ቤተሰብም አሉ እዛ ጋር። እኔ አልዋሻችሁም፣ መዋሸት አልፈልግም። ሲጀመር እኔ ልበላውም ላልበላውም እችላለሁ። ተግባባን እና ከፈለጋችሁም like አድርጉ፣ ካልፈለጋችሁም አታደርጉ፣ መብታችሁ ነው። እኔ አይደንቀኝም በጭራሽ ማለት ነው። ሲቀጥል ደግሞ ትሄዳለች በቅርቡ። እዛም ነው የአብርሃምና የነሩታ ቤተሰብ እዛው እዛው ነው። ቡና ራሱ አብሮ ነው የሚጠጡት። ምንም የሚለያቸው ነገር የለም። ግቢ ብቻና ብቻ ነው ግቢ፣ የጀርባ ግቢ ብቻ ነው የሚለያቸው። ከዛ ውጭ የሚለያቸው ነገር የለም። ለማንኛውም ቤተሰብ ሰላም ሆኑልኝ።